እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም በአማራ ክልል የቀወት ወረዳ አስተዳደር ጽሕፈት ቤት ዋና ኃላፊ የነበሩት ነፍሰ ጡሯ ወይዘሮ ሚሊሹ በቀለ ከተማ ውስጥ ሲንቀሳቀሱ በተተኮሰባቸው ጥይት መገደላቸው ተሰማ። ከአማራ ክልል የተሰማው መረጃ እንደሚያመለክተው የመንግስታዊ አገልግሎት ላይ ውለው ከተማ ውስጥ በመንቀሳቀስ ላይ እያሉ ነበር ጥቃት ተሰንዝሮባቸው የተገደሉት ተብሏል። ግድያ የተፈጸመባቸው አመራሯ እናት የነበሩና በተለይም ደግሞ ነፍሰ ጡር የነበሩ መሆናቸውን በመግለጫው ተገልጧል። የወረዳው አስተዳደር ምሽቱን ባወጣው የሐዘን መግለጫ ግድያውን የፈጸመው አካልን በተመለከተ ያለው ነገር የለም። በተተኮሰባቸው ጥይት ሕይወታቸውን ማለፉንም አመልክቷል። ከቀናት በፊት የኤፍራታና ግድም ወረዳ አስተዳደር አቶ አልብስ አደፍራሽ በታጣቂዎች ተገደሉ መባሉ አይዘነጋም። በሌላ በኩል ከሰሞኑም በወልዲያ ከተማ የመንግስት ባለስልጣናትና ተቋምን ኢላማ ያደረጉ የፈንጂ ጥቃቶች መፈጸማቸውን ነዋሪዎች ለቢቢሲ የአማርኛው ክፍል መናገራቸውን ቢቢሲ ዘግቦ እንደነበር ይታወቃል። ጥቃቶቹ በዞኑ አስተዳደር ጽሕፈት ቤትና በመንግስት የስራ ኃላፊዎች መኖሪያ ቤት ላይ የተፈጸመ እንደሆነ አመልክቷል። ጥቃቱ አነጣጥሮባቸው ነበር ከተባሉት ውስጥም የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ ይገኙበታል። መኖሪያ ቤታቸው ላይ ነበረ ጥቃት የተፈጸመው የተባለ ሲሆን ከዚህም ባለፈ የዞኑ አስተዳደር ጽሕፈት ቤት ቅጥር ግቢ የጥቃቱ ኢላማ እንደነበር ነዋሪዎች ተናግረዋል። ባልታወቁ አካላት ተፈጽሟል የተባለው ጥቃት በባለስልጣናቱ ላይ ሳይሆን በሌሎች ሰዎችም ላይ ቀላል ጉዳት መድረሱን እንዲሁም ንብረት ላይም ከፍተኛ ጉዳት መድረሱ ተመልክቷል። በቅርቡ የጉባ ላፍቶ ወረዳ አስተዳደር ጽሕፈት ቤትና በፖሊስ ጣቢያ ላይም ተመሳሳይ ጥቃቶች መፈጸማቸው ተነግሯል። ባለፈው ሚያዝያ ወር የላስታ የወረዳ ዋና አስተዳዳሪ አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ከስብሰባ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ ክልሉ አሳውቆ እንደነበር አይዘነጋም። በሌላ ዜና የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ ወደ 37 ሀገራት እንዳይገቡ መከልከላቸው ተሰማ። ሪፐብሊካኑ የቀድሞው የአሜሪካ ፕሬዝደንት እንዲሁም ከወራት በኋላ በሚካሄደው ፕሬዝዳንታዊ ምርጫ በድጋሚ ወደ ዋይት ሀውስ እንደሚመለሱ ከፍተኛ ግምት የተሰጣቸው የቀድሞው ፕሬዝደንት ዶናልድ ትራምፕ ወደ ኢትዮጵያ እንዳይገቡ መከልከላቸው የተሰማ ሲሆን በተጨማሪም ወደ 37 ሀገራት እንዳይገቡ ያደረጋቸውና ለከፍተኛ የጉዞ እገዳ የዳረጋቸው ኢትዮጵያን ጨምሮ በዓለም ዙሪያ ባሉ በርካታ ሀገራት የወንጀል ሪከርድ ባለባቸው ግለሰቦች ላይ ጥብቅ የኢሚግሬሽን ፖሊሲ ተግባራዊ በማድረጋቸው ሆኖ ሀገራቱ ዜጎቻቸውን ከአደጋ ለመጠበቅና ብሔራዊ ደህንነታቸውንም ለማስከበር በሚል ጥብቅ የመግቢያ መስፈርቶች ተግባራዊ እንደሚደረጉና ካናዳ፣ እንግሊዝ፣ ጃፓን፣ ኢትዮጵያ የመሳሰሉ ሌሎችም ሀገራት እንደ እስራኤልና ጃፓን ያሉ ሀገራትም በከባድ ወንጀል የተከሰሱ ግለሰቦችን ወደ ግዛታቸው መግባት የሚከለክል ፖሊሲ የሚተገብሩ በመሆናቸው ትራምፕ በቀጣይ ዓለም አቀፍ ጉዞዎችን እንደ ልባቸው ማድረግ እንዳይችሉ ተጽዕኖ እንደሚያደርግባቸው በርካታ ዓለም አቀፍ መገናኛ ብዙሃን ዘግበዋል። ትራምፕ ግብር በማጭበርበር፣ ያለ ፈቃድ በመነገድ እንዲሁም ባንኮችን በማታለልና በሌሎችም ወንጀሎች ተደጋጋሚ ክሶች ቀርበውባቸው ነጻ ሲወጡ እንዲሁም በተወሰኑት ደግሞ ወንጀለኛ ተብለው ሲቀጡ መቆየታቸው የሚታወቅ ቢሆንም የፍርድ ቤት ተደጋጋሚ ሙግቶች፣ የተቀናቃኞች ነጋዴዎችና ፖለቲከኞች ሴራ እንዲሁም የሚዲያዎች ትችት ያላስቆማቸው ዶናልድ ትራምፕ በአሜሪካ ለነጭ ዜጎች የሚያደሉና በወንዶች የበላይነት የሚያምኑ የሰዎችንም እኩልነት የጣሱ አክራሪ ቀኝ ጽንፈኛ ናቸው በሚል በቃልና በድርጊታቸው ሲገለጽ የቆዩ ቢሆንም 45ኛው የአሜሪካ ፕሬዝደንት በመሆን ለ4 ዓመታት ልዕለ ሀያል ሀገሯን አሜሪካ ማስተዳደራቸው ይታወቃል። ይሁንና ትራምፕ በፕሬዝደንትነት ዘመናቸው ሳይቀር ሁለት ጊዜ በሀገሪቱ ምክር ቤት ክስ ቀርቦባቸው የነበረ ሲሆን በመጀመሪያው ነጻ ቢወጡም በሁለተኛው ክስ ግን ሂደቱ ሳይጠናቀቅ የስልጣን ዘመናቸው ማብቃቱን ያስታወሱት ዘገባዎቹ በአሜሪካ ታሪክ አንድ ፕሬዝደንት ሁለት ጊዜ ሲከሰስ ብሎም በኒውዮርክ ውስጥ በቀረበባቸው 34 የክስ መዝገቦች ሙሉ በሙሉ ጥፋተኛ ተብለው ከስልጣን የወረደ ፕሬዝደንት በወንጀል ሲከሰስ ወይም ጥፋተኛ ሲባል ትራምፕ የመጀመሪያው መሆናቸው በታሪክ ሲገለጽ፣ ኒውዮርክ ውስጥ ደግሞ በዋለው ችሎት ጥፋተኛ የተባሉበት ፕሬዝዳንታዊ ምርጫውን ያሸነፉበት ወቅትም ሲቃረብ በትዳራቸው ላይ ማግጠዋል ከተባሉት ስቶርሚ ዳንኤል ከተባለች ግለሰብ ጋር የነበራቸው ግንኙነትን ለመደበቅ እንዲሁም በምርጫ ሂደቱ ላይ ተጽዕኖ እንዳያሳድርባቸው ለማድረግ በግለሰቧ አፍ ማዘጊያ ክፍያ መፈጸማቸውን እንዲሁም ሐሰተኛ ሰነዶችን ከመጠቀማቸው ጋር የተያያዘ መሆኑን አስታውቀዋል። በአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ ወራት በቀሩት በዚህ ወቅትም በድጋሚ ወደ ዋይት ሀውስ ለመመለስ ከፍተኛ ግምት የተሰጣቸው ዶናልድ ትራምፕ የጉዞ ክልከላዎችን ጨምሮ ተደራራቢ የጥፋተኝነት ውሳኔ ክሶች እንዲሁም አወዛጋቢ እርምጃዎቻቸው በምርጫ ውጤታቸው ላይ ተጽዕኖ ሊያሳድሩ ይችላሉ በሚል የተሰጋ ቢሆንም ዶናልድ ትራምፕ ግን ከዚህ ውሳኔ በኋላ እንዲያውም እስከ ዛሬ አይተውት የማያውቁት አይነት ከፍተኛ ድጋፍ እየጎረፈላቸው መሆኑን በርካታ ፖለቲከኞችንና የፖለቲካ ተንታኞችን በእጅጉ አስገርሟል። በሌላ ዜና ከቀናት በፊት በርካታ አይነ ምድሮችና እንዲሁም በርካታ ቆሻሻዎች የተሞሉባቸው ፊኛዎች ከኪም ጆንግ ኡን ሀገር ሰሜን ኮሪያ ወደ ጎረቤት ሀገር ደቡብ ኮሪያ መላካቸው ይታወቃል። ይህንን ተከትሎ ደቡብ ኮሪያ ስትዝት ቆይታ የአጸፋ ምላሿን ሰጥታለች። ደቡብ ኮሪያ ከቀናት በፊት ለተሰነዘረባት በቆሻሻ የተሞላ ፊኛም ወረራ ደቡብ ኮሪያ በሰጠችው ምላሽ የሰሜን ኮሪያውን መሪ ኪም ጆንግ ኡንን የሚተቹ ግጥሞች የተያዙባቸው ፊኛዎችን ወደ ሰሜን ኮሪያ መልቀቃቸው ተሰምቷል። በሰሜንና ደቡብ ኮሪያ መካከል በቀጠለው ውጥረት የደቡብ ኮሪያ መንግስት በሀገሪቱ በሚታወቀው የኬፖፕ የሙዚቃ ስልት የተገጠመውና የሰሜን ኮሪያውን መሪ ኪም ጆንግ ኡንን እንዲሁም አስተዳደራቸውን የሚተቹ ግጥሞችን እንዲሁም ምስሎችም የተያያዙባቸው ግዙፍ ፊኛዎችን ወደ ሰሜን ኮሪያ መልቀቃቸው የተሰማ ሲሆን ሰሜን ኮሪያውያንም ቀደም ሲል በቆሻሻ የተሞሉ ፊኛዎችንና አይነ ምድር የተሞሉባቸው ፊኛዎችን ወደ ደቡብ ኮሪያ መላካቸውን ተከትሎ በምላሹ የተላኩ መልእክቶች መሆናቸውን ፈርስት ፖስት በዘገባው አስታውቋል። በሁለቱ ኮሪያዎች መካከል በቀጠለው በፊኛ አማካኝነት የቆሻሻ እንዲሁም የፕሮፓጋንዳ መላላክ በድንበር አካባቢ አሁንም መቀጠሉ ሲገለጽ፣ በሰሜን ኮሪያ በኩል ከፍተኛ መጠን ያለው ቆሻሻ በበርካታ ፊኛዎች አማካኝነት ወደ ደቡብ ኮሪያ መላኩንና ደቡብ ኮሪያ በርካታ አካባቢዎቿ በሽታ መጥለቅለቃቸው መገለጹ ይታወቃል። በምላሹ ሕይወት በደቡብ ኮሪያ የተሻለ እንደሆነ የሚገልጹና ሰሜን ኮሪያውያን ወደ ደቡብ ኮሪያ እንዲሸሹ የሚያደርግ እንዲሁም ሁሉም ተዘግቶባቸዋል ለሚባሉትና ከዓለም ለተለዩት ሰሜን ኮሪያውያን የደቡብ ኮሪያና የቀሪው ዓለም ሕይወት ምን እንደሚመስል የተጻፈባቸው የሰሜን ኮሪያውን መሪ ኪም ጆንግ ኡንንም የሚተቹ መልእክቶች እንዲሁም የአሜሪካ ዶላርና የሙዚቃ flash drive ን ጨምሮ የተለያዩ ቁሳቁሶች ወደ ሰሜን ኮሪያ መላካቸውን ያነሳው ዘገባው ሰሜን ኮሪያ ደቡብ ኮሪያ ይህንን ድርጊት የማታቆም ከሆነ በሺዎች የሚቆጠሩ የመጸዳጃ ቤት ወረቀቶችን ጨምሮ በቆሻሻ ብዛት ልታጥለቀልቃት እንደምትችል ስታስጠነቅቅ፣ ደቡብ ኮሪያ በምላሿ ደግሞ ሰሜን ኮሪያ የፊኛውን ጦርነት የማታቆም ከሆነ በሁለቱ ሀገራት መካከል የሚገኘውን ነፃ ቀጠና በሚቀመጡ በሺዎች የሚቆጠሩና ከፍተኛ ድምጽ ባላቸው ስፒከሮች አማካኝነት ሙሉ ሰሜን ኮሪያን የሚተቹ ሙዚቃዎችን በከፍተኛ ሁኔታ ከድንበር አካባቢ በድምጽ እንደምትከፍትም አስጠንቅቃለች። ከቀናት በፊት የሰሜን ኮሪያው መሪ ኪም ጆንግ ኡን ባዘዙት መሰረት ከ600 በላይ የሚሆኑ በአይነ ምድርና በቆሻሻ የተሞሉ ሽታ ያላቸው ፊኛዎች ወደ ደቡብ ኮሪያ መላካቸውን ተከትሎ በደቡብ ኮሪያ በድንበር ቅርብ አካባቢ በሆኑ ቦታዎችም ወደ ከፍተኛ የሚሰነፍጥ ሽታነት ቀይሯቸው የነበረ ሲሆን የደቡብ ኮሪያ ፖሊስም በአካባቢው ላይ ምርመራ እስካደርግ ድረስ ነዋሪው ለቆ ይውጣ፣ ምርመራ በእያንዳንዱ ቆሻሻ ላይ እስኪደረግ ድረስ ማንኛውም ነዋሪ በፊኛ የወደቁ ቆሻሻዎችን እንዳይነካ ሲል ልዩ ክትትልና ምርመራ ማድረጉ ይታወቃል። አካባቢውንም ለሰዓታት ተቆጣጥሮ ባደረገው ምርመራ ቆሻሻዎቹም አንዳች የተጨመረባቸው ነገር እንደሌለና ቆሻሻ ብቻ እንደሆኑ መረዳቱን ተከትሎ ነዋሪዎች ወደ አካባቢው እንዲመለሱ የጽዳት ስራውን በፍጥነት እንዲከናወን በተሰጠው ትዕዛዝ መሰረት ደቡብ ኮሪያ ይህንን ጽዳት በማከናወን ላይ ሳለች ነበረም በዛሬው ዕለት የአጸፋ እርምጃ ያለችውን እርሷም ሰሜን ኮሪያ የሚተቹ ሙዚቃዎችን በፊኛ አድርጋ ወደ ጎረቤቷ ኪም ጆንግ ኡን ሀገር ደቡብ ኮሪያ የወሰደችው። የሁለቱ ሀገራት የፊኛ ፍጥጫ ዛሬም ተባብሶ ቀጥሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።